ክቡራት ተኸታተልቲ፣ ሕጂ ሓድሽ ዝመፀና ዜና ኣሎ። እዚ ዜና ብኣምሓርኛን ብትግርኛን እዩ ሕጂ ዘቕርቦ። መጀመርያ ብትግርኛ፣ ቀፂለ ብኣምሓርኛ። ግብረ ሽበራዊ ወያነ ሕጂ ፋሕጠርጠር ይብል ኣሎ። መቃብሩ ንኻልኣይ ግዜ የግፍሕ ኣሎ። ብክልል ኣምሓራ ወልቃይት ፈተነ ገይሩ ነይሩ። ሎሚ ሓንቲ ሻለቃ ጦር ሒዙ መፂኡ ነይሩ። ምስቲ መራሒ ተታሒዙ ይበሃል ኣሎ። እቶም ዝተረፉ ሙሉእ ንሙሉእ ተደምሲሶም ሬስኡ ኸ ከይዓረየ ሃዲሞም ከይዶም ኣለዉ ከም እተኣመሉ። እቲ ካልእ ግብረ ሽበራዊ ወያነ 30,000 ዝኾኑ ተጋደልቲ ኣለውኒ ኣብ ሱዳን እንዳበለ እዩ። እሱ ቀደም ንፈልጦ ኢና። እቶም ዝተወሰኑ ተዘቢጦም ኣለዉ። እቶም ዝተረፉ ድማ መፂኦም ከም ዝዝበጡ ሙሉእ ንሙሉእ ዝእመነሉን ዝፍለጠሉን እዩ። ብኻልእ ብጣዕሚ ዘገረመኒን ዘደነቐኒን ነገር ሕጂ ከቕርብ እየ። እዚ ስእሊ ረኣዮ። እዚ ስእሊ ረኣይዋ። እዚኣ ኣደን ጓልን እየን። ኣደን ጓልን እየን። ረኣይዎም። ኣደን ጓልን እየን። እዘን ኣደን ጓልን፣ ኣደ ንጓላ ንፍሉይ ሓይሊ ንኣምሓራ ክተመዝግባ እያ መፅያ። ግብረ ሽበራዊ ወያነ ንኣምሓራ ከጥፍእ እንዳበለ ይህድድ ኣሎ። ስለዚ ምንባር እንታይ ዋጋ ኣለዎ? ኣነ ንጓለይ፣ ጓለይ ውትድርና ስለ ትፈቱ ንኣምሓራ ክትከላኸል፣ ንኢትዮጵያ ክትከላኸል ንጓለይ ከምዝግባ እየ መፅአ ኢላ ኣመዝጊባታ እያ። ጓል ምስ ተሓተት ድማ ኣነ ካብ ቀደመይ ፖሊስ ወይ ወተሃደር ክኸውን እየ ዝደሊ ዝነበርኩ፣ ሕጂ ግን እዚ ጽቡቕ ኣጋጣሚ ኮይኑ ኣሎ። ንወያነ ሓመድ ድፋጩ ከብልዖ እየ ሕጂ ዝምዝገብ ዘለኹ ኢላ። ብጣዕሚ ዘገርም እዩ። ኣደ ንጓላ ወሲዳ፣ ሕሰቦ፣ ኣደ ንጓላ ወሲዳ ንግብረ ሽበራዊ ወያነ ንምድምሳስ እንታይ ሽሙ ትብል ኣላ። ወያነ ድማ ብሓይሊ እንዳወሰደ ንዑ እተው እንዳበለ ብጥይት ብድሕሪት ይሃርም ኣሎ። እዚ ፍልልይ ረእዮ። ሕጂ ቀፂለ በኣምሓርኛ እየ ዘቕርቦ። የተከበራችሁ ወንድም እህቶቼ፣ አዲስ ዜና ስለመጣ ነው። ይህም ዜና ደግሞ አሸባሪ ወያኔ ዛሬ በወልቃይት ሞክራ ነበረ። አንድ ሻለቃ ጦር ይዛ መጥታ ሙሉ ለሙሉ ተደምስሶ አመራሩ መሪው ሳይያዝ አይቀርም እየተባለ ነው። ሬሳ እንኳን መልቀም አቅቷቸው ሬሳ ምን ጥለው ፈረጠጡ። ወያኔ ይሄ ነው፣ መፈርጠጥ ነው። በሌላ በኩል ሱዳን 30,000 የሚሆን ጦር አለኝ እያለ እየፎከረ ነው። ግን ይታወቃል፣ ሳምሪ የሚባለው ገዳይ ቡድን ሽንታም የሆነ ሱዳን ተደብቀው ነበረ። አሁን ከዛ ለማስገባት አንዱ ወልቃይትን ለመቆጣጠር ነው ታርጌታቸው የነበረው። ተደምስሶ ፈርጥጦ ሄዷል። ያውም በግሩፕ መሳሪያ ነው የተደመሰሰው እንጂ በከባድ ወይ ምናምን ውጊያ አይደለም። በጣም ቀለል ባለ ያው ሽንታም ስለሆኑ ወያኔዎች ተደምስሰዋል። በሌላ ቅድም ያያችሁት ፎቶግራፍ እናት ልጇን ለአማራ ልዩ ኃይል ልታስመዘግብ፣ ወያኔ፣ አሸባሪ ወያኔ በአማራ ሕዝብ ላይ የአማራን ሕዝብ ደመስሳለሁ በማለቱ አማራ ከሌለ ወይ ኢትዮጵያ ከሌለች ምን ዋጋ አለው? እኔ ልጄን እንትን ብል፣ ስለዚህ እኔ አቅም ስለሌለኝ ልጄ እንድትዋጋ ላስመዘግባት ነው የመጣሁት ይላሉ። ልጅ ደግሞ ስትጠየቅ እኔ ከድሮም ወይ መከላከያ ወይ የአማራ ልዩ ኃይል ሆኜ ለማገልገል ፍላጎት ነበረኝ፣ እናቴም ፈቅዳልኝ አሁን ልመዘገብ ነው ብላ እየተመዘገበች ነው። እና በጣም የሚገርም፣ ወያኔ ደግሞ በጉልበት ኑ ግቡ እያለ በጉልበት በግድ ነው የሚያስገባቸው፣ ወደው ሳይሆን በግድ። ልዩነቱን እዩት። በግድና በውድ። በውድ እየገባ መስዋዕትነት የሚከፍል ጀግና ህዝብ ነው። ጀግና ህዝብ ነው። የወያኔ ደግሞ በግድ ግባ እየተባለ ከኋላ በጥይት እየተመታ ነው የሚገባውና ይህን ልዩነት እዩ። እነዛ 30,000 ሳምሪዎች ፈርጥጠው ሱዳን ገብተው ቁጭ ብለዋል። እነ ጌታቸው ረዳም በየቱቦ በየጉድጓዱ ሲደበቁ የነበሩ አሁን ወጥተው ደግሞ እንደገና እየሞከሩ ነው። ግን ይሄ ጥሩ ነው። ለዓለም ህብረተሰብ የሚያመጣው እንደምታ በጣም ጥሩ ነው። እነሱ ተንኳሽ እንደሆኑ አሁን ለሁለተኛ ጊዜ ደግሞ መደምሰስ ነው ያለውን የቀረው ትርፍራፊውን እንዳለ አይቀጡ ቅጣት ቀጥቶ ወደ ሰላምና ወደ ጸጥታ ማስመጣቱ የማይቀር ነው፣ ይሄ የማይቀር ነው። ምክንያቱም አሁን ቅጣቱ ከዛ ከባለፈው የከፋ እንደሚሆን ምንም ጥርጥር የለውም። በዛ ኤርትራን እየተነኮሱ ነው፣ በዚህ አማራን እየተኮሱ ነው። ይሄ ጥሩ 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 እድል ነው። ስለዚህ ይሄ አዲስ ዜና ስላለ ነው አሁን የቀረብኩት። አመሰግናለሁ።